ቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። በክልል መንግስታት መካከል የሚከሰቱ አለመግባባቶችና ግጭቶችን በመመካከር እንዲፈቱ ያግዛል የተባለለት የመንግስት ግንኙነት የህግ ማዕቀፍ ረቂቅ አዋጅ ከባለድርሻ አካላት ጋር ውይይት ተደርጎበታል። የሕዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ከሚመለከታቸው አካላት ጋር ባደረገው ውይይት የፌዴራል መንግስት ከክልል መንግስታት፣ የክልል መንግስታትም በጋራ በሚያገናኟቸው ጉዳዮች ተቀራርበውና ተናበው ለመስራት እንደሚያስችል ተጠቅሷል። ቶማስ ኃይሉ ዝርዝር አለው።
የፌዴራል ስርዓትን ከሚከተሉ ሀገራት መካከል የምትመደበው ኢትዮጵያ የፌዴራል መንግስት ከክልል መንግስታት፣ የክልል መንግስታትም እርስ በርስ ያላቸውን ግንኙነት ህጋዊ ስርዓት ለማስያዝ ያስችል ዘንድ በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ደረጃ ውይይት የተደረገበት ረቂቅ አዋጅ ጉዳዩ በቀጥታ ከሚመለከታቸው የፌዴራልና የክልል ተወካዮች ጋር በአዋጁ አስፈላጊነት ዙሪያ ውይይት ተደርጓል።
እንግዲህ በመንግስታቶቹ መካከል ያለው ግንኙነት ሁሌም ጤናማ ላይሆን ይችላል። አንዳንድ ጊዜ የስልጣን መደራረብ በሚታይበት ጊዜ መሳሳቦች ሊኖሩ ስለሚችሉ እነዚህ መሳሳቦች አለመግባባቶችና ግጭቶች ሊፈጥሩ ይችላሉ እና በመንግስታቶቹ መካከል የሚፈጠሩ አለመግባባቶችና ግጭቶች ለመፍታት ጥሩ መሳሪያም ሆኖ ስለሚያገለግል በጠረጴዛ ዙሪያ ለመመካከር፣ ለመወያየት፣ ለመግባባት አይነተኛ መሳሪያ ሆኖም ስለሚያገለግል ይህንን የህግ ማዕቀፍ ማውጣት አስፈላጊ ሆኖ ተገኝቷል።
ሀገሪቱ እየተከተለች ያለው የመድብለ ፓርቲ ስርዓት ላይም ቢሆን አደጋ የሚፈጥሩ ጉዳዮችን ከወዲሁ ለማስቀረት በፌዴራል መንግስትና በክልል መንግስታት፣ የክልል መንግስታትም እርስ በርስ ያላቸውን ግንኙነት ህጋዊ ማድረግ አስፈልጓል።
ከለውጡ ጋር ተያይዞ ያለውን ነባራዊ ሁኔታ ስንመለከት በፓርቲዎቹ መካከል ያለው ግንኙነት እየሳሳ እየላላ የመጣበት ሁኔታ አለና ከወዲሁ አስቀድሞ ግንኙነቱን ለመምራት የሚያስችል የአሰራር ስርዓት ካልተዘረጋ ለፌዴራል ስርዓቱ ህልውና አደጋ ብሎ ስለሚታይ ይህ ግንኙነት ማዕቀፍ ተቋማዊና በህግ የሚመራ ሆኖ መደራጀቱ አስፈላጊ።
በረቂቅ አዋጁ መካተት አለባቸው የተባሉ ነጥቦችና ጥያቄዎችም ተነስተው ምላሽና ማብራሪያ ተሰጥቶባቸዋል።
እንግዲህ ይሄ መድረክ፣ የምክክር መድረክ ውሳኔዎችንም አቅጣጫዎችንም እንደሚሰጥ ነው በዚህ ረቂቅ አዋጅ ላይ የተቀመጠው። ምን አይነት ውሳኔዎችን ነው የሚሰጠው? አቅጣጫዎችን ሲሰጥ፣ ውሳኔዎችን ሲሰጥ ምን አይነት ውሳኔዎች ናቸው? ይሄ ውሳኔ ከክልሎች ስልጣን ጋር እንዴት ነው የሚታየው? በህገ መንግስቱ የተቀመጡ የክልሎች ስልጣን አለ፣ የፌዴራል ስልጣን አለ። እኔ ነጻነታቸውን የሚጋፋ ይመስለኛል።
በህገ መንግስቱ መሰረት ወይም በሌሎች ህጎች፣ ለምሳሌ በሌሎች ህጎች የአዲስ አበባ በቻርተሩ የተሰጠው ስልጣንና ተግባር ጋር አይነካካም። የፌዴራል መንግስት ስልጣን በአንቀጽ 51 እና በአንቀጽ 55 የፌዴራል ፓርላማ ስልጣን እሱንም ስለሚሆን እና የክልል ስልጣን በ52 የተጠቀሱት ስልጣንና ተግባሮችን የሚጨምርና የሚቀንስ ጉዳይ የለውም። እዚህ ጋር በጣም ጠበቅ አድርገን ማስረዳት እንፈልጋለን።
ለዚህ ረቂቅ አዋጅ ተብሎ የድሬዳዋ ከተማ አስተዳደርና የአዲስ አበባ ከተማ አስተዳደርም የግንኙነቱ አባላት ተብሎ መጠቀሳቸው ተኛ ህገ መንግስታችንም የፌዴሬሽን አባላት ብሎ ከሚዘረዝራቸው የፌዴሬሽን አባላት ውጪ ተጨማሪ አዳዲስ የፌዴሬሽን አባላት የሚጨምር አዋጅ በመሆኑ ከዚህ አንጻር እንደገና ቢታይ።
የአዲስ አበባንና የድሬዳዋን በሚመለከት ትንሽ እንኳን ለመጨመር አዋጁን ትርጉም ሰጥቶታል። በአንቀጽ 2 ንዑስ ቁጥር 1 ላይ ለዚህ አዋጅ ዓላማ አፈጻጸም ሲባል፣ ለዚህኛው አዋጅ አፈጻጸም ሲባል ብቻ የድሬዳዋ እና የአዲስ አበባ ከተማ አስተዳደርን እንደ ክልል አድርገን እንወስደዋለን ነው የሚለው እንጂ የክልልን status አይሰጥም። አሁን የነበሩበትንም status አይቀንስም። ይህንንም ማስመር እንፈልጋለን።
በፌዴራልና በክልል መንግስታት፣ በክልል መንግስታትም እርስ በርስ የሚኖርን ግንኙነት ህጋዊ ለማድረግ ከ2006 ዓ.ም ጀምሮ በፖሊሲ ማዕቀፍ ደረጃ በኮሚቴ ሲሰራበት የነበረ ሲሆን፣ በህዝብ ተወካዮች ምክር ቤት ግንኙነቱ የሚመራበት ስርዓት ህግ ሆኖ እንዲወጣ ግንቦት 2011 ዓ.ም በተቀመጠው አቅጣጫ መሰረት የተከወነ ነው። በቀጣይም የተነሱ ሀሳቦች ተካተው ረቂቅ ሰነዱ ዳብሮ ለህዝብ ተወካዮች ምክር ቤት ቀርቦ ይጸድቃልም ተብሎ ይጠበቃል።
የፌዴራል መንግስት ከዚህ በፊት ለክልሎች ይሰጥ የነበረው የበጀት ድጎማ ፍትሐዊ ያልሆነና በክልሎች እድገት ውስጥ ከፍተኛ ልዩነት እንዲፈጠር ያደረገ መሆኑ ተገለጸ። በሕዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የድጎማ በጀትና የጋራ ገቢዎች ክፍፍል ስርዓት መወሰኛ አዋጅ ላይ ከሚመለከታቸው አካላት ጋር ውይይት አድርጓል። በውይይቱም እስካሁን የፌዴራል መንግስት ድጎማ ለክልሎች የሚደለደልበትም ሆነ የጋራ ገቢዎች የሚከፋፈልበት የአሰራር ስርዓት ቅንጅት የጎደለው በመሆኑ ክልሎች እኩል የልማት ተጠቃሚ እንዳይሆኑ አድርጓቸው ቆይቷል ተብሏል። በአዋጁ ውይይት ላይም ከድጎማ ክፍፍሉ ውጪ ክልሎች የተፈጥሮ ሀብት ቢያገኙ የሀብት ክፍፍሉና አስተዳደሩ እንዴት ይወሰናል፣ የበጀትና የጋራ ገቢዎች ማስፋፊያን የሚቆጣጠረውና አዲስ የሚቋቋመው ኮሚሽን ገለልተኛ ስልጣን ሊሰጠው ይገባል የሚሉ ሀሳቦች ከተሳታፊዎች ተነስቷል። ሪፖርተራችን ተስፋዬ ለሜሳ እንደዘገበው አዋጁ ከጸደቀ በኋላ የፌዴራል ድጎማና የጋራ ገቢዎች ማከፋፈያ ቀመርን አስመልክቶ ምክር ቤቱን የሚያማክርና የውሳኔ ሀሳብ የሚያቀርብ ተቋም በኮሚሽን ደረጃ እንደሚዋቀር ተገልጿል። የአፍሪካን ፈጣን ለውጥና እድገት ለማረጋገጥ በወጣቶች የስራ ዕድል ፈጠራ ዙሪያ መረባረብ እንደሚገባ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። በአፍሪካ እድገት ማዕቀፍ ውስጥ እንደ አውሮፓውያን አቆጣጠር በ2025 የግሉን ዘርፍ ተሳትፎ የሚያጎለብት ፕላትፎርም ተቋቁሟል። ዳቮስ በተዘጋጀው የአፍሪካ የእድገት ፕላትፎርም መድረክ ላይ የተለያዩ የአፍሪካ ሀገራት መሪዎችና ትልልቅ የዓለም አቀፍ ኩባንያ ኃላፊዎች በጋራ መክረዋል። በመድረኩ ላይ የተሳተፉት ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢትዮጵያ ከፍተኛ ቁጥር ያላቸው ወጣቶች በየዓመቱ የስራ ዕድል እንዲፈጠርላቸው መንግስት በትኩረት እየሰራ መሆኑን ገልጸው በማሳያነት የኢትዮጵያን መልካም ተሞክሮ አጋርቷል። በቀጣይ የአፍሪካ የእድገት ፕላትፎርም ከተቀመጠለት የጊዜ ወሰን አኳያ ሀገራት ስኬታማ ልምዶችና ውጤታማ ተሞክሮችን የሚጋሩበት መድረክ ሊፈጠር እንደሚገባም አስታውቀዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን የዓለም ኢኮኖሚክ ፎረም በአፍሪካ ምዕራፉ እንደ አውሮፓውያን አቆጣጠር በመጪው መስከረም 2020 አዲስ አበባ ላይ እንደሚካሄድ ጠቁመው ለተሻለ ልምድ ልውውጥ መልካም አጋጣሚ እንደሚፈጥርም ተናግረዋል። በተያያዘ ዜና በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው የኢትዮጵያ ልዑክ የዓለም የኢኮኖሚ ፎረም ተሳትፎ ለሀገር በቀል የኢኮኖሚ ማሻሻያው ተሞክሮች የሚገኙበት መሆኑን የምክትል ጠቅላይ ሚኒስትሩ ልዩ ረዳትና የኮሚኒኬሽን ዳይሬክተር አቶ አብይ ኤፍሬም ተናገሩ። በመድረኩ ኢትዮጵያ ከተቀረው ዓለም ጋር ራሷን በማስተዋወቅ አዳዲስ የኢንቨስትመንትና የንግድ ስምምነት ለመፍጠር ያግዛልም ተብሏል። የምክትል ጠቅላይ ሚኒስትሩ ልዩ ረዳትና የኮሚኒኬሽን ዳይሬክተር አቶ አብይ ኤፍሬም ከኢቲቪ ጋር የስልክ ቆይታ አድርገዋል። ተከታትለን እንመለስ።
በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ከፍተኛ የመንግስት ልዑካን ቡድን የእንግሊዝ ቆይታውን አጠናቆ ትላንትና ወደ ዳቮስ ስዊዘርላንድ ገብቷል። ዳቮስ በሚኖረው ቆይታ እንግዲህ የዓለም የ Economic Forum ለ50ኛ ጊዜ የሚካሄድበት ወቅት ነው። በዚህ Economic Forum ላይ ሀገራችን በመወከል የመጣው ልዑካን ቡድን በተለያዩ መድረኮች ላይ የሚሳተፍ ይሆናል። ከመድረኮቹን ተሳትፎ በተመለከተ የገጽ ለገጽ ውይይቶች ይኖራሉ። የሁለትዮሽ ግንኙነቶች እና ምክክሮች አሉ። እንዲሁም የፓናል ይዘት ያላቸው መድረኮች አሉ። በእነዚህ ቅርጽና ይዘት ላይ የኢትዮጵያ ልዑካን ቡድን የሚሳተፍ ይሆናል። እንደሚታወቀው የዓለም የ Economic Forum በ2020 ከ1000 በላይ ታላላቅ ኩባንያዎች የሚያሳትፍ ነው። በሺህ የሚቆጠሩ የፖለቲካና የቢዝነስ መሪዎች የሚታደሙበት ይሆናል። እንግዲህ ለ3 ቀን በሚኖረው ቆይታ በዓለም የምጣኔ ሀብት ምህዋር ውስጥ ያሉ መሪ ተዋናይ የቢዝነሱና የንግዱ እና የግሉ ዘርፍ ገጽ ለገጽ ተገናኝተው በኢኮኖሚ ነክ እና ተኮር ዙሪያ የሚወያዩበት ነው። በዚህ መድረክ እንግዲህ በዋናነት በዘርፉ የሚስተዋሉ ችግሮችን መፍትሄ ለማንሳት እንደሚረዳ ይጠበቃል። የዘርፉን ጤንነትና ውጤታማነትን ለማሻሻል ምክክር የሚደረግበት ዓለም አቀፍ platform ነው እና በዚህ መድረክ ላይ የኢትዮጵያ ተሳትፎ ምን ይመስላል የሚለው እንግዲህ ኢትዮጵያ ከኢኮኖሚ ጋር ተያያዥነት በንግድና በኢንቨስትመንቱ ላይ ያሉትን እድሎችና ተስፋዎች ለማስተዋወቅ ምቹ እድል እና አጋጣሚ ነው ተብሎ ነው የሚወሰደው። አዳዲስ የኢንቨስትመንትና የንግድ ትብብሮችንም ለመመስረት መድረኩ ጠቀሜታ እንደሚኖረው ይጠበቃል። የራሷንም ተሞክሮ ከሌሎች ሀገሮችም በሳል ልምዶችን ለመጋራት መድረኩ አይነተኛ ፋይዳ ይኖረዋል ተብሎ ነው የሚታሰበው። በተለይ ደግሞ በቀጣይ በመስከረም ወር በሚካሄደው ዓለም አቀፍ የዓለም የ Economic Forum የአፍሪካን chapter ይሉታል ወይም የአፍሪካን ምዕራፍ ይዞ በአዲስ አበባ የሚካሄድ ስለሆነ ለኢትዮጵያ በአስተናጋጅነት በዚህ መድረክ ላይ ልምድ እንደምትወስድ ይጠበቃል።
በአጠቃላይ እንግዲህ በሚኖረው በዳቮስ ቆይታው በምክትል ጠቅላይ ሚኒስትሩ የሚመራው ልዑካን ቡድን በመድረኮቹ ላይ ያሉ እድሎችን አሟጦ በመጠቀም ለሀገራችን ትርፋማና ውጤታማ ጤናማ የኢኮኖሚ ግንኙነቶችን ለመመስረት የሚያስችል እድል ይፈጥራል ተብሎ ይጠበቃል። ስለዚህ በእነዚህ ተሳትፎቻችን ላይ የኢትዮጵያ የምታተርፈው ነገር ምንድን ነው ብለን ስናል ራሷን ለቀረው ዓለም የምታስተዋውቅበት ትልቅ እድል ይፈጠራል። አዳዲስ የኢንቨስትመንትና የንግድ ግንኙነቶችን ለመፍጠር መልካም አጋጣሚዎች ይኖራሉ ተብሎ ይታሰባል። ከተለያዩ ሀገራት የፖለቲካና ቢዝነስ መሪዎች ጋር የነበረንም ትብብር ለማጥበቅና የተሻለ አጋርነትንም ለማስቀጠል በተለያየ ዘርፎች ላይ መድረኩን የምንጠቀምበት ይሆናል። በአጠቃላይ የዓለም Economic Forum በአፍሪካ chapter ላይ መስከረም በሚካሄደው መድረክ ላይ በዚህ ዝግጅት ላይ መሳተፋችን አንድ ጥሩ አጋጣሚነቱ ልምድን ለመቅሰምና የተሻለ የኢኮኖሚ ትብብር ከዓለም ክፍልና እንዲሁም ከአፍሪካ ጋር ያለንንም ህብረትና ቅንጅት ለማጠናከር ይረዳል ተብሎ ይታሰባል። ኢትዮጵያ በአሁን ጊዜ ሀገር በቀል የኢኮኖሚ ማሻሻያ እርምጃዎችን እየወሰደች ነው። ይሄ ደግሞ በዋናነት የውጭ ቀጥተኛ ኢንቨስትመንትን ለመሳብ ትልቅ እድል ይኖረዋል። በአጠቃላይ የነበሩ ችግሮችን የመፍታት፣ አዳዲስ አሰራሮችን የማበጀት፣ ትርፋማና አዋጭ የሆኑ መንገዶችን የመከተል፣ በተለይ ደግሞ አላሰራና አላስኬድ ያሉ ማነቆዎችን በመተው ለስኬታማነት የሚያበቃ ለብልጽግና የሚያበቃ አሰራሮችን ተግባራዊ እያደረገች ስለሆነ በዚህ አጋጣሚ የዓለም አቀፉ ህብረተሰብ የሚታደምበት ትልቅ የንግድና የቢዝነስ ተቋማት ተሳታፊዎች ስለሚሆኑ በቀጥተኛ ኢንቨስትመንት ተሳትፎ እንዲያደርጉ ጥሪ የሚቀርብበትም እድል ጥሩ አጋጣሚ ተደርጎ ይወሰዳል።
የኢቲቪ 57 ዜናዎች እንደቀጠሉ ናቸው። የቤንሻንጉል ጉሙዝ ክልል ምክር ቤት ባካሄደው አምስተኛ የስራ ዘመን 10ኛ መደበኛ ጉባኤ የተለያዩ አዋጆችን መርምሮ አጽድቋል። ምክር ቤቱ ባካሄደው ጉባኤ ያልተማከለ የወረዳና የቀበሌ አስተዳደር ማሻሻያ ረቂቅ አዋጅና የቤንሻንጉል ጉሙዝ ክልል መንግስት የየእርከኑ የምክር ቤት አባላት ቁጥር መወሰኛ ረቂቅ አዋጆችን መርምሮ አጽድቋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉን የአስፈጻሚ አካላት የ2012 ዓ.ም የ6 ወራት የዕቅድ አፈጻጸም ሪፖርት ለጉባኤው አባላት አቅርቧል። በሪፖርቱ በክልሉ የተለያዩ አካባቢዎች ይስተዋሉ የነበረው የጸጥታ መደፍረስ ችግሮች በተሰራው ስራ አንጻራዊ ሰላምና መረጋጋት መስተዋሉ ተገልጿል። ከአጎራባች ክልል ህዝቦች ጋር የነበረውን የቆየ ግንኙነት ለማጠናከርና አልፎ አልፎ የተፈጠሩ አለመግባባቶችን በእርቅና በይቅርታ በመፍታት አበረታች ለውጦች እየተመዘገቡ መሆኑንም ርዕሰ መስተዳድሩ ጠቅሷል። ዘገባው የቤንሻንጉል ጉሙዝ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የኢትዮ ኬንያ የወዳጆች ማህበር ተመሰረተ። የወዳጅነት ማህበሩ ታህሳስ 27 ቀን 2012 ዓ.ም በኬንያ ሕግ መሰረት የተመሰረተበትን ፈቃድ የማህበሩ አመራሮች በናይሮቢ የኢፌዴሪ ኤምባሲ በመገኘት ለአምባሳደር መለስ አለም አስረክቧል። የቀድሞ የናይሮቢ ከተማ ከንቲባና የወዳጅነት ማህበሩ የበላይ ጠባቂ ፕሮፌሰር ናታን ካሃራ ማህበሩ በሁለቱ ሀገራት መካከል ቤተሰባዊ ወዳጅነት እንዲኖር ይሰራል ብለዋል። በትምህርት፣ በጤና፣ በንግድ ትስስር እንዲሁም በድንበር አካባቢ ባሉ ህዝቦች መካከል ሰላም እንዲጎለብት ማድረግ የማህበሩ ዓላማ እንደሆነም ተገልጿል። በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለም በበኩላቸው ማህበሩ በኢትዮጵያና ኬንያ ለ56 ዓመት በዘለቀው ግንኙነት የተመሰረተ የመጀመሪያው የወዳጅነት ማህበር እንደሆነ ገልጿል። አክለውም በኢትዮጵያና በኬንያ መካከል ያለውን የሁለትዮሽ ግንኙነት ወደ ዜጎች የማውረድ ኃላፊነት እንዳለበት ተናግረዋል። የወዳጅነት ማህበሩ አመራር አባላት በኢትዮጵያ ውስጥ በተለያዩ የከፍተኛ ትምህርት ተቋማት በነፃ የትምህርት እድል ተጠቃሚ እንደነበሩም ተገልጿል። መረጃው በኬንያ ከኢትዮጵያ ኤምባሲ የተገኘ ነው። በቀብሪ ዳሃር ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት እየተከናወነ መሆኑ ተገለጸ። በሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በተቋሙ ተገኝቶ የመስክ ምልከታ አድርጓል። ዩኒቨርሲቲው የማስተማር ስራውን በይፋ ከጀመረበት ከ2010 ዓ.ም ጀምሮ ትምህርት ሳይስተጓጎል እንዲቀጥል የአመራሩ ቁርጠኝነት ቢኖርም የባለድርሻ አካላት ሚና ጉልህ እንደነበረም ተመላክቷል። የተሽከርካሪ፣ የመምህራን መኖሪያ ቤት፣ የበጀት፣ የውሃና መብራት አገልግሎት ችግር መንግስት ትኩረት ሰጥቶ ሊፈታው እንደሚገባም የዩኒቨርሲቲው አመራሮች ጠይቀዋል። ቋሚ ኮሚቴው በበኩሉ ዩኒቨርሲቲው የተጣለበትን ሀገራዊ አደራ በብቃት እንዲወጣ ቁልፍ ችግሮች በመንግስት በኩል ሊፈቱ እንደሚገባ ነው የገለጸው። የዩኒቨርሲቲው አመራር የመማር ማስተማር ስራው ሰላማዊ ሆኖ እንዲቀጥል ከአካባቢው ማህበረሰብ፣ ከሃይማኖት አባቶች፣ ከጸጥታ አካላትና ከተማሪ አደረጃጀቶች ጋር ተቀራርቦ መስራቱን በጥንካሬ ያነሳው ቋሚ ኮሚቴው የተሰሩ ስራዎች በተሞክሮነት የሚወሰዱና ተጠናክረው ሊቀጥሉ እንደሚገባም አስገንዝቧል። ዘገባው የሕዝብ ተወካዮች ምክር ቤት የኮሚኒኬሽን ጉዳዮች ዳይሬክቶሬት ነው።
በጅግጅጋ ዩኒቨርሲቲ ግንባታ ወቅት ከ250 ሄክታር መሬት በላይ ካሳ ክፍያ ባለመከፈሉ ወሰን ለማስከበር መቸገሩን የዩኒቨርሲቲው አስተዳደር አስታወቀ። በተጨማሪም ዩኒቨርሲቲው ከመብራትና ውሃ መሰረተ ልማት ጋር የተያያዙ ችግሮች መኖራቸውንም አስታውቋል። በዩኒቨርሲቲው ቅኝት ያደረገው የሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ችግሩ በዩኒቨርሲቲው የመማር ማስተማር ሂደት ላይ እክል እየፈጠረ መሆኑንም ገልጿል። ዩኒቨርሲቲው ችግሮችን በአፋጣኝ ፈቶ የማህበረሰብ አገልግሎት እንዲሁም የጥናትና ምርምር ስራዎቹን ማስቀጠል እንደሚገባ የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳስቧል። በሰላማዊ መማር ማስተማር ሂደት ዩኒቨርሲቲው እያከናወነ ያለው ስራ አበረታች መሆኑን የገለጸው ቋሚ ኮሚቴው ከዩኒቨርሲቲው አቅም በላይ የሆኑ ችግሮች በሚመለከታቸው አካላት ሊፈቱ እንደሚገባም አሳስቧል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት የኮሚኒኬሽን ጉዳዮች ዳይሬክቶሬት ነው። የሀሮማያ ዩኒቨርሲቲ የተማሪዎቹንና የዩኒቨርሲቲውን ሕልውና ለመታደግ በአጥፊዎች ላይ እርምጃ መውሰዱን እንደሚቀጥል ከኢቲቪ ጋር ቆይታ ያደረጉት የዩኒቨርሲቲው ምክትል ፕሬዚዳንት ፕሮፌሰር ጄላን ወልዬ ተናገሩ። ዩኒቨርሲቲው ከተሰጠው ስልጣንና ኃላፊነት በላይ ሲነሱ በነበሩ ጥያቄዎች ምክንያት በዩኒቨርሲቲው ንብረቶች ላይ ጉዳት መድረሱንም ምክትል ፕሬዚደንቱ ተናግረዋል። ቶማስ ኃይሉ ተጨማሪ አለው።
በአንዳንድ የኢትዮጵያ የከፍተኛ ትምህርት ተቋማት ሲስተዋል የነበረ የጸጥታ መደፍረስ የሀረማያ ዩኒቨርሲቲንም ወላፈኑ ሳይነካው አላለፈም። ከኢቲቪ ጋር ቆይታ ያደረጉት የዩኒቨርሲቲው ምክትል ፕሬዚዳንት ፕሮፌሰር ጄላን ወልይ ተከስቶ የነበረው ሁከት ከዩኒቨርሲቲው የመመለስ ስልጣንና ኃላፊነት በላይ የሚጠይቁ አካላት የፈጠሯቸው ጥያቄዎች በምክንያትነት አስታውሰዋል።
በዛ አካባቢዎችን እየጠሩ ኮማንድ ፖስት እንድነሳ ይደረግ፣ ይህ ካልሆነ አንማርም። ይህ ጥያቄ macro political ጥያቄ ነው። ከዩኒቨርሲቲው ተልዕኮ እና አቅም ውጪ ነው። ይህንን እንጠይቃለን። እዚህ ክልል ከሚገኙት ዩኒቨርሲቲዎች የተፈናቀሉ ተማሪዎች የእነሱ ሁኔታ መልስ እስካላገኘ ድረስ እኛ አንማርም። ለመማር ደግሞ የሚሞክር ተማሪ ካለ ለራሱ ሕይወት ያስብ እየተባለ የስጋት ድባብ እንዲፈጠር፣ ለመማር የሚሞክሩት ተማሪዎች ላይ ግልጽ ጥቃት እየተደረገ የስጋት ድባብን የሚፈጥሩ፣ ስነ ልቦናን የሚረብሹ የተለያዩ ጽሁፎችን እየለጠፉ ተማሪዎቻችን እንዲሰደዱ፣ ተስፋ እንዲያጡ፣ እንዲሸማቀቁ ብዙ ድርጊቶች ተደርገዋል።
ይህ ታዲያ የሰው ሕይወትን ባያስከፍልም የዩኒቨርሲቲው ንብረቶች ላይ ጥቃት እንዲደርስና የመማር ማስተማሩ ሂደት እንዲታወክ ስለመሆኑም ነው ምክትል ፕሬዚዳንቱ የተናገሩት።
ሁለት ሞተር ሳይክሎች ቤንዚን ተረጭቶባቸው እንዲቃጠሉ ተደርገዋል። ተሽከርካሪ እንዲወድም ተደርገዋል። ይህ አልበቃ ብሎ ዩኒቨርሲቲውን ሙሉ በሙሉ ለማውደም እሳት አቀጣጥለዋል። የዩኒቨርሲቲ library መስታወት ተሰብሯል።
ዩኒቨርሲቲው በጥፋት ተሳትፏል ያላቸው አካላት ላይ እርምጃ መውሰዱንና ወደፊትም የዩኒቨርሲቲውን ሕልውና ለማስጠበቅ ሲባል እርምጃው እንደሚቀጥልም ፕሮፌሰር ጄላን ወልይ ገልጸዋል።
ከፍተኛ መሰረት መሆን የሚችሉ ነገሮችን የሰራ ዩኒቨርሲቲ ነው። የጥፋት ዓላማ ማራመጃ መሆን የለበትም። ማንኛውም አካል ተማሪዎቻችንን፣ ተቋማችንን፣ በተቋማችን ውስጥ የሚገኙትን facility ዎች ለጥፋት ዓላማ መጠቀም የለበትም። ይሄን ሲያደርግ የተገኘ በቀጣይነትም ተቋሙን ለማዳን፣ አገርን ለማዳን፣ የሌሎችን ሕልውና አደጋ ውስጥ እንዳይገባ ለመከላከል ስንል በቀጣይነትም እርምጃ መውሰዳችንን አናቆምም። አሁንም ቢሆን እየተጣራ ነው። ተጣርቶ እያጣራ ያለው ክፍል እያጣራ ነው፣ እኔ አይደለሁም። ያ የሚያጣራው ክፍል በትክክል በጥፋት ላይ የተሰማሩትን ሲያጣራና እርምጃ መወሰድ ካለበት እርምጃ በቀጣይነትም ይወሰዳል።
አሁን ላይ ዩኒቨርሲቲው ወደ ሰላማዊ የመማር ማስተማር ሂደት መመለሱን ተከትሎ ከዩኒቨርሲቲው ወደ ቤተሰቦቻቸው የሄዱ ተማሪዎች ወደ ዩኒቨርሲቲው እንዲመለሱና የመማር ማስተማር ሂደታቸውን እንዲቀጥሉ ጥሪ አቅርበዋል።
ተማሪዎቻችን በተለያየ ሁኔታ ተበታትኖብናል። ዩኒቨርሲቲ እነሱ እንዲመጡ ለሰላማዊ መማር ማስተማር መሰረት የሆኑ ነገሮችን ሁሉ በማመቻቸት ላይ ነን። ምንም የሚያሰጋ
ለነሱ አለመማር ምክንያት ሊሆን የሚችል ነገር የለም።
ዳግም የዩኒቨርሲቲው ሰላማዊ የመማር ማስተማር ሂደት እንዳይደፈርስም ከተማሪዎች፣ ከማህበረሰቡና ከጸጥታ አካላት ጋር ውይይት ስለመደረጉም የዩኒቨርሲቲው ምክትል ፕሬዚዳንት ፕሮፌሰር ጄላን ወልይ ነግረውናል። ለኢቲቪ ቶማስ ኃይሉ ከሀረማያ።
በከፍተኛ ትምህርት ተቋማት የመማር ማስተማር ሂደትን በሰላማዊ መንገድ ለማስቀጠል ሁሉም የህብረተሰብ ክፍል የድርሻው እንዲወጣ የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳሰበ። የሳይንስና ከፍተኛ ትምህርት ሚኒስቴር ከቋሚ ኮሚቴው አባላትና ከሌሎች ባለድርሻ አካላት ጋር በሳይንስና ከፍተኛ ትምህርት ዘርፍ የለውጥ ስራዎች ዙሪያ ምክክር አካሂዷል። ዋለልኝ ታምር ተጨማሪ አለው።
የሳይንስና ከፍተኛ ትምህርት ሚኒስቴር ከሕዝብ ተወካዮች ምክር ቤት የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባላት እንዲሁም ከሌሎች ባለድርሻ አካላት ጋር በሳይንስና ከፍተኛ ትምህርት ዘርፍ እየተሰሩ ባሉ ስራዎች ዙሪያ በአዳማ ከተማ ውይይት አድርጓል። በሰላማዊ የመማር ማስተማር ዙሪያ፣ በትምህርት ስልጠና ፍኖተ ካርታ ጉዳይ ላይና በሳይንስና ከፍተኛ ትምህርት ዘርፍ የቀጣይ 10 ዓመት መሪ ዕቅድ ዙሪያ ውይይት ተደርጎ ግብዓት የተገኘበት እንደነበርም ተገልጿል።
ለኢትዮጵያ ብልጽግና የሳይንሳዊ መፍትሄዎችና የሰው ሀብት ልማት ጎልብቶ ማየት የሚለውን እንደኛ እንደ ሳይንስና ከፍተኛ ትምህርት ሴክተር የራሳችንን ራዕይ ያስቀምጠናል። ይሄ ራዕይ እንግዲህ ሊያሻግረን የሚችል 10 ዓመት ሊያሻግረን ነው።
ዩኒቨርሲቲዎችን በተልእኮና በልቀት ማደራጀት ያስፈልጋል። ይሄንን አምነን አሁንም ከፍኖተ ካርታው ምክር ሀሳብ ይሄንን ወስደን የለውጥ ስራ አድርገን ስራ ሰርተናል። የደረስንበትን ለተከበረው የምክር ቤት አባላት እና ለሌሎች ባለድርሻ አካላት አቅርበናል። ከነሱም ጥሩ ግብዓቶችን አግኝተናል።
በተለይም ከፍተኛ የትምህርት ተቋማትን በተልእኮና በልህቀት ለይቶ የማደራጀትና አሰራሮችን የማሻሻል ስራዎች እየተሰሩ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ገልጸዋል።
እነዚህን አጠቃላይ ዩኒቨርሲቲዎች አሁን ስንለያይ የምርምር ዩኒቨርሲቲ፣ የ applied science ዩኒቨርሲቲ እና የ comprehensive ዩኒቨርሲቲ ብለን ልንለያቸው ነው። እነዚህ ሁሉም ዩኒቨርሲቲዎች ባላቸው የውስጥ አቅም፣ ባላቸው የምርምር አቅም፣ የሰው ሀብት አቅም፣ ባላቸው infrastructure፣ ባላቸው አካባቢ ጸጋ ባለፉት ዓመታት ባጠራቀሙት መልካም ነገር የልቀት ማዕከላትን ውስጣቸው ይፈጥራሉ። ለምሳሌ ባህር ዳር ዩኒቨርሲቲን ስናስብ አእምሯችን ውስጥ የሚመጣው የትምህርት ልቀት ማዕከል ይሆናል ብለን ነው። Pedagogy የሚባለው ትምህርት የተጀመረው የመምህራን ትምህርት ባህር ዳር ነው ወይ ኮተቤ ላይ ነው። ኮተቤንም ስናስብ የመምህራን ትምህርት ልቀት ማዕከል የሚል ይመጣብናል። ጎንደርን ስናስብ public health የህብረተሰብ ጤና ይመጣል። እነዚህ የኖሩ ትልልቅ ስሞች ናቸው። እዛ ላይ ያሉ ነገሮችን ፈትሾ ተጨማሪ ሀብት ጨምሮ ከፍ ወዳለ ልቀት እንዲያድጉ ከማድረግ አንጻር ነው የውስጥ የልቀት ስምሪት ለመስጠት እየተሰራ የሚገኘው።
ከምክክሩ ጎን ለጎንም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የልቀት ማዕከል የስራ እንቅስቃሴ ተጎብኝቷል። በዩኒቨርሲቲውም የተሻሉ የሳይንስና የቴክኖሎጂ አሰራሮች መኖራቸውን እንደታዘቡም የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ምዬ ቢተው ገልጸዋል።
በትክክልም በሪፖርቱ የምናገኛቸው በእቅዱ የምናያቸው ጉዳዮች በተጨባጭ መሬት ላይም ያሉ መሆናቸውን ያየ ነው ዛሬ። ይህንም ስናረጋግጥ አጠቃላይ ሰላማዊ መማር ማስተማሩን ውጤታማ አድርጎ ለማስኬድ ከመግቢያው ጀምሮ ተማሪ በኤሌክትሮኒክስ ካርድ ነው የሚገባው። ለተሞክሮ የሚሆን ለሌሎችም ዩኒቨርሲቲዎች መሻገር ያለበት ተማሪን አጠቃላይ መግቢያ መውጫውን በራሱ system የሚቆጣጠሩበት ስል ነው ያየ ነው እና ይሄ ውጤታማ ነው።
ይሁን እንጂ በአንዳንድ የከፍተኛ ትምህርት ተቋማት የሚታዩ ችግሮች ተፈተው ሰላማዊ የመማር ማስተማር ሂደቱ እንዲቀጥል ከሁሉም የህብረተሰብ ክፍል የጎላ ሚና መኖሩን ነው ወይዘሮ ምዬ የገለጹት።
ሰላማዊ መማር ማስተማር ተናጋ ማለት እያንዳንዱ ቤት፣ እያንዳንዱ ማህበረሰብ ቤት፣ እያንዳንዱ ዜጋ ህይወት የሚናጋ መሆኑን ሁሉም መገንዘብ መቻል አለበት። ስለዚህ ሁላችንም ባለቤት መሆን አለብን ነው።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተልእኮ የልቀት ማዕከል እንዲሆኑ በትኩረት እየተሰራባቸው ከሚገኙ የከፍተኛ ትምህርት ተቋማት መካከል አንዱ ነው።
የሀሮማያ ዩኒቨርሲቲ ከዓለም አቀፉ የስደተኞች ተቋም IOM ጋር በመተባበር 146 የምስራቅ ሐረርጌ ዞን ስደት ተመላሾችን መልሶ ለማቋቋም እየሰራ መሆኑን ገለጸ። የመልሶ ማቋቋሙ ትግበራ እንዲሳካም ከአባገዳዎች፣ ከምስራቅ ሐረርጌ ዞን አስተዳዳሪዎችና ከሃይማኖት አባቶች ጋር ውይይት አድርጓል። ፕሮጀክቱ የስደት ተመላሾችን የሙያ ስልጠና በመስጠትና የገንዘብ ድጋፍ በማድረግ ራሳቸውን እንዲችሉ ያግዛልም ተብሏል። ፕሮጀክቱ የሀሮማያ ዩኒቨርሲቲ ከሚሰጣቸው የማህበረሰብ አቀፍ አገልግሎት መካከል አንዱ ሲሆን ለአንድ ዓመት የሚቆይ 9 ሚሊዮን ብር ከዓለም አቀፉ የስደተኞች ተቋም ድጋፍ ተገኝቷል። ድጋፉ የስደት ተመላሾች አምራች እንዲሆኑ ለማስቻል ያለመ እንደሆነ የሀሮማያ ዩኒቨርሲቲ የስደት ተመላሾች መልሶ ማጠናከር ፕሮጀክት ኃላፊ አቶ ዳዊት ተረፈ ተናግረዋል።
አሁን የኛ ፕሮጀክት ዋና ዓላማ ከስደት ተመላሽ በተለይም ከሶማሌላንድ፣ ከየመንና ከጅቡቲ የተመለሱ ስደተኞችን መልሶ የማቋቋም ስራ ነው። ይሄን ስራ ድጋፍ የሚያደርገው የ Joint Initiative የሚባል በ European Union የሚሰጥ ፈንድ ነው። በዚህ ዓመት IOM አዲስ አበባ የሚገኘው ጽህፈት ቤት ከኛ ጋር በመቀናጀት ፕሮጀክት ተጽፎ ያ ፕሮጀክት 145 ከስደት ተመላሾችን መልሶ የማቋቋም ስራ ለመስራት ነው። ለአንድ ዓመት የታቀደ ፕሮግራም ነው። ካለቀ በኋላ እንደ ሁኔታው ታይቶም ሊቀጥልም የሚችል ፕሮግራም ነው ማለት ነው።
ሪፖርተራችን ቶማስ ኃይሉ እንደዘገበው ስደት ተመላሾቹ በመረጧቸው ዘርፎች ተሰማርተው ውጤታማ እንዲሆኑ ማህበረሰቡ ድጋፍ ማድረግ እንደሚገባው የፕሮጀክቱ አስተባባሪ ዶክተር ከተማ በቀለ ገልጸዋል።
ብዙ ስራዎች ነው የሚሰራው ይሄ ፕሮጀክት። መልሶ ለማቋቋም ስልጠናዎችን፣ የስነ ልቦና ስልጠና፣ የስራ ፈጠራ ስልጠና እና የ in-kind support፣ በገንዘብ ሳይሆን in-kind support ያደርጋል። ከዛ ውስጥ ሀረማያ ዩኒቨርሲቲ እንደ ዩኒቨርሲቲ ግብርና ላይ ብዙ expertise፣ center of excellency እስከ ማለት ሁላ እንደርሳለን። ሀረማያ ዩኒቨርሲቲ ግብርና ላይ ከብት ማድለብና ፍየል ማድለብ ላይ የመረጡትን እቅዳቸውን ያቀረቡትን ሰዎች ለ3 ቀን ደግሞ ለብቻ አሰልጥነናቸዋል። ከዛ አሁን የሚቀጥለው ስራ ደግሞ ምንድነው? ከሚቀጥለው ከነገ ጀምሮ የእቅዳቸው ያቀዱትን ገዝተን ማስረከብ ነው።
በኤሌክትሪክ ኃይል መቆራረጥ ምክንያት በምርቶቻቸው ላይ ብክነት እያጋጠማቸው መሆኑን በደቡብ ክልል ሀዲያ ዞን በፕላስቲክ ምርቶች የተሰማሩ ወጣቶች ገለጹ። የሀዲያ ዞን አስተዳደርም ችግሩን ለመፍታት እየሰራሁ ነው ብለዋል። ዋልልኝ ታምር ዝርዝር አለው።
የወዳደቁ ፕላስቲኮችን መልሶ በመጠቀም አገልግሎት የሚሰጡ የቤት ውስጥ መገልገያ ቁሳቁሶችንና የግንባታ እቃዎችን በማምረት ለወጣቶች የስራ ዕድል በፈጠረው የጦማ ፕላስቲክ ውጤቶች ማምረቻ ውስጥ ከሚሰሩት መካከል ወጣት ብርሃኑ በላይ ይገኝበታል።
የፕላስቲክ ውጤቶች፣ LED፣ ጀሪካኖች፣ የተለያዩ ወንበሮች፣ የተለያዩ ነገሮች አሁን ከምናቃጥላቸው፣ የተለያዩ ነገር ላይ ከምንጥላቸው የ recycle process አድርገን ወደ ቢዝነስ መቀየር ለሌሎች ወጣቶች፣ እንደኔ አይነት ወጣቶች፣ የተለያዩ እህቶች አሉን፣ ወንድሞች አሉና ለእንደነሱ አይነት ደግሞ entrepreneurship አድርገን ብዙ ወጣቶች እንደምታዩቸው እየሰሩ ራሳቸውን እየቀየሩ ያሉበት ቦታ ነው ብዬ አስባለሁ።
የነ ብርሃን የፕላስቲክ ውጤቶች ማምረቻ ከፕላስቲክ ውጤቶች ተረፈ ምርቶችን በማሰባሰብ እንደ ወንበሮች፣ conduit፣ ስካቱላና ሌሎችን የቤት ውስጥ እቃዎችንና የግንባታ ግብዓት የፕላስቲክ ውጤቶችን ያመርታሉ። ይሁን እንጂ በማምረት ሂደት ወቅት በተደጋጋሚ እየገጠመ ያለው የመብራት መቆራረጥ በምርታቸው ላይ ብክነት መፍጠሩን ነው ወጣት ብርሃኑና ጓደኞቹ የሚናገሩት።
ቢያንስ አራት አምስት ጊዜ ማለት በቀን ጠፋ ማለት ወፍጮ ብቻ ነው በቀን ውስጥ የምታስነሳው። ወንበር የሚሰሩበት የተለያዩ ማሽኖች ሙቀት የሚፈልጉት የተለያዩ heating ስለሚፈልጉ ግዴታ ይቆያሉ። በዚያ ሰዓት ላይ የተለያዩ cost ታደርጋለህ። አንደኛ ጥሬ ዕቃ ይባክንብሃል። እንደዛ አይነት ጭቃዎችን በአብዛኛው ታወጣለህና በጣም extravagance ነው እየተፈጠረብን ያለውና ይህን ነገር መንግስት እዚህ ሀገር ላይ በጣም concentrate አድርጎ ያለውን solve ቢያደርግ በጣም ደስተኛ ነኝ።
መብራት በጣም እያስቸገረ ነው። Almost በተደጋጋሚ በቀን ውስጥ ሶስት አራቴ ይጠፋል። እኛ ጋር ደግሞ ሶስት አራቴ ጠፋ ማለት ፕላስቲክ ፋብሪካ እንደመሆኑ መጠን ፕላስቲኩን ለማቅለጥ የሚወስደው ሰዓት ከፍተኛ ስለሆነ ለረጅም ሰዓት ይቆማል። ይሄ ደግሞ ብዙ የምርት ብክነት እያመጣብን ነው ያለው።
የመብራት መቆራረጥ በምርቶቻቸው ላይ ችግር እንደሚፈጥር ያረጋገጡት የዞኑ የኢንቨስትመንት ጽሕፈት ቤት የክትትልና ድጋፍ ቡድን መሪ ወይዘሪት አሰገደች ዘውዴ ችግሩ እንዲፈታ ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን ገልጸዋል።
የማብራት ችግር ያው አልፎ አልፎ ይታያል። ያው ብንጠይቃቸውም ገጠመኝ የመቆራረጥ ነው ነው የሚሉት ማብራት ኃይሎች። ያው እያመረቱ እያሉ መሀል ላይ ማብራት ሲጠፋ ኪሳራው እንዳለ አለ። አዎ፣ እያየን ያን ኪሳራውን ደግሞ።
የሀዲያ ዞን አስተዳዳሪ አቶ አሸናፊ ጴጥሮስም የሚቆራረጠውን ኃይል ለማስተካከል እየተሰራ መሆኑን ነው የተናገሩት።
ከመብራት አንጻር ዘላቂ መፍትሄ እየሰጠን ነው። ዘላቂ መፍትሄ እየሰጠን ነው ሲባል በፊት አንድ breaker ብቻ ነው የነበረውና አሁን ሁለት breaker እንዲኖረው፣ ሁለቱም breaker ደግሞ በትልልቅ ሁለት ትራንስፎርመሮች ይህንን ከተማ ለሁለት ከፍሎ ማለት ነው አገልግሎት እንዲሰጥ ከማድረግ አኳያ station ላይም የትልቅ ትራንስፎርመር የመግጠም ስራዎች አልቀዋል። የመጥፋት frequency ው ቀንሷል። መጥፋት frequency ው ቀንሷል። ሙሉ በሙሉ ግን አልቆመም። ስለዚህ ሙሉ በሙሉ ለማቆም ደግሞ ከህብረተሰብ፣ ከራሱ ከመብራት ኃይልና ከመንግስት የሚሰሩ ስራዎች ዘላቂ መፍትሄ እየሰጠው ከመሄድ አንጻር ያግዛሉ። ለውጦች ግን እንዳሉ ማየት ይቻላል።
የጡም ፕላስቲክ ውጤቶች ማምረቻ የደረቅንም ሆነ ፈሳሽ ቆሻሻዎችን መልሰው ጥቅም ላይ በመዋል አይነተኛ አስተዋጽኦ እያበረከተ ይገኛል።